በእድሜ እየበሰልን ስንሄድ ደስታን የምናገኘው በህይወታችን ላይ እያሰብናቸው ያሉ ነገሮች ወይም ህይወትን የእውነት እየኖርን ስንመጣ፣ የህይወትን ውጣ ውረድ በተቻለን መጠን ስንጋፋ እንደሆነ እየተገነዘብን እንመጣለን። ብዙውን ጊዜ ደስታን የምናገኝባቸው ነገሮች ምን እንደሆኑ ግራ እንጋባለን ወይ አንለያቸውም። አንዳንዴ ሰዎች እናደርጋለን፣ አንዳንዴ በምናገኛቸው material ኦች ወይም ደግሞ በምናገኛቸው ቁሳቁሶች ላይ matter የሚያደርግ ደስታ ይሆናል የሚኖረን። ደስታ ከዛ ያለፈ ነው። ውስጣችንን ደስተኛ ማድረግ የምንችልባቸው የተለያዩ መንገዶች አሉ። ሰላም ጤና ይስጥልኝ፣ እንደምን ከረማችሁ፣ እንዴት ቆያችሁ? ፍሬዘር ሰለሞን ነኝ። ዛሬ ይዤላችሁ የቀረብኩት ደስታን የምናገኝበትን ነጥቦች እጠቅስላችኋለሁ። አብራችሁ ይቆዩ። ደስታን ለማግኘት ማድረግ ያለብን የመጀመሪያው ነገር ምንድን ነው? ለሚገጥሙን እውነታዎች ዝግጁ መሆን ነው። አንዳንዴ እውነቱን ላለመቀበል ብዙውን ጊዜ ስንሸሽ በዛ አጋጣሚ ውስጥ ብዙ መጎዳት፣ ብዙ ደስታ ማጣት፣ ብዙ ከሰላም መራቅ ይኖራል። ለዚህ እውነታዎችን ፊት ለፊትም ለመጋፈጥ ዝግጁ መሆን ነው። እውነታውን ለመቀበል ዝግጁ መሆን፣ በአንድም ሆነ በሌላ መልኩ እውነታው መጨረሻ ላይ ወጥቶ ወይም ደግሞ እውነታው point ላይ ስንደርስ ያንን ነገር መጋፈጣችን ወይም ያንን ነገር መወጣታችን ላይቀር ነገር ረዥም ጊዜን ማሳለፍ፣ ረዥም ጊዜን ማጥፋት ተገቢ አይደለም። የደስታችንን ምንጭ ከሚነጥቁን ነገሮች አንዱ በሀሰት መንገድ መጓዝ ነው። እውነታውን ላለመቀበል ወይም እውነታውን ላይ ላለመቆም ሌሎች ቴክኒኮችን ከስር ከስር እየተጠቀሙ ራሳችንን ከእውነቱ የሚርቁን ወይም ደግሞ መሆን ካለበት ነገር እንዳይሆን ለማድረግ የምንጥራቸው ጥረቶች ህይወታችንን ወደኋላ ይጎትቱታል፣ ደስታችንን ያሳጡናል፣ ሰላም እናጣለን። ከራሳችን ጋር መግባባትን፣ ከራሳችን ጋር መስማማትን እያጣን እንመጣለን። ለዚህ ሁልጊዜም ደስታን ለማግኘት ስናስብ መጀመሪያ ማድረግ ያለብን እውነታውን ፊት ለፊት መጋፈጥ ነው። እውነታውን ለመቀበል ዝግጁ መሆን ነው። ከእውነት ጋር fight ማድረግ ግድ ይላል። ሁለተኛው አዎንታዊነት ወይም positivity በዙሪያው እንዳለ ማመን ነው። ብዙውን ጊዜ በጎ ነገሮችን በጣም ስለምንፈልጋቸው እነሱ ነገሮች እንዲሆኑልን ብቻ ጥረት እናደርጋለን። ወይ ደግሞ በጣም ያን ነገር ስለምንፈልግ በጎ ነገር ብቻ ወደኛ እንዲቀርብ ነው ፍላጎታችን የሚሆነው ወይም ጥረት የምናደርገው። ግን እንደዛ አይደለም። በብዙ መጥፎ ነገሮች ውስጥ በዙሪያው ብዙ መልካም ነገር እናገኝበታለን። ስለዚህ ማየት ያለብን ወደኛ ህይወት የሚመጣውን መጥፎ ነገሮች ብቻ ሳይሆን በዙሪያው ሊኖሩ የሚችሉ መልካም ነገሮች፣ ከሱ ጋር አብሮ ተያያዥነት ያላቸው መልካም ነገሮች ሊኖሩ ይችላሉ። አንድን ነገር ስናጣ ያን ነገር ማጣታችን ጥቅም እንደሚኖረው ማሰብና መገንዘብ መቻል አለብን። ሁሌም ማጣታችንን ወይም negativity ውን ብቻ አስበን የሆነ point ላይ መቆም ወይም እኔ ከዚህ በኋላ ደስተኛ መሆን አልችልም፣ እኔ እነዚህ እነዚህ ነገሮች ለማድረግ ሩቅ ነኝ፣ ከዚህ በኋላ በእንደዚህ አይነት way አልሄድም ብሎ ማሰብና ማመን ይፈጠራል። So ከእንደዚህ አይነት ስሜት ደግሞ ለመውጣት በተቻለ መጠን ማድረግ ያለብን positivity በዙሪያችን ሊኖሩ እንደሚችል ወይም እንዳለ ማመን ነው። ሁሉም ነገር በጎ ነገር ውስጡ አለው። ሁሉም መጥፎ ነገር በውስጡ ትንሽም ቢሆን በጎ ነገር አለው። ስለዚህ ከመጥፎ ነገሮች ውስጥ ፈልቅቀን በጎ ነገሩን ለማግኘት መሞከር ግድ ይላል። ያንን ስናደርግ ለሚጎዱን ወይም ለመጥፎ ነገሮቹ እድል ሳንሰጥ እንቀርና positivity ውን ብቻ ለማግኘት ወይም ደግሞ አዎንታዊነቷን ብቻ ለማግኘት ጥረት እናደርጋለን። በሱ ደስታና ሰላም ይሰማናል። ሶስተኛው ህይወትን በፍቅር መሙላት ነው። በኑሯችን ውስጥ ከቤተሰብ ጋር፣ ከጓደኞች ጋር፣ ከስራችን ጋር ፍቅር መመስረት መቻል አለብን። እነዛ ነገሮች ለእኛ የደስታ ምንጫችን፣ የመኖራችን ምክንያቶች ሊሆኑ ይችላሉ። ለዚህ በተለይ በእያንዳንዱ እርምጃችን የምናደርጋቸውን ነገሮች በፍቅር ማድረግ መቻል አለብን። የማንወደው የማንፈልገው ቦታ ላይ መገኘት የለብንም። ያ ነገር ለእኛ ደስታን የሚነሳን፣ ሰላም የሚነሳን ከሆነ እዛ ቦታ ላይ ለመቆም ፈቃደኛ ለመሆን መቻል አለብን። ማሰብ ያለብን በዛ ነገር ውስጥ የምናገኘውን ሰላም፣ ፍቅር፣ ደስታ ጭምር ነው። So ለምናደርጋቸው ዛሬ ላይ ለምትሰራው ስራ፣ ስራህን የማትወደው ከሆነ ስራህን መተው አለብህ። ስራህን ለመተው ረዥም ርቀት ሊያስኬድህ ይችላል። የምትፈልገውን ስራ ለመጀመር ብዙ ሊያስኬድህና ሊያለፋህ ይችላል። ለዚህ እነዛን ነገሮች ደግሞ ለማግኘት ቀላል እንኳን ባይሆንም ከባዱንም ነገር ቢሆን ለደስታ ስትል ማድረግ መቻል አለብህ።
ማትወደውን ስራ ነገ ዛሬ ሳትል አቁመህ ወደምትወደው ሙያ፣ ወደምትወደው ስራ መሄድና መስራት መቻል አለብህ። ከቤተሰብም አንጻር ካየን የሚያስደስተን ቤተሰቦቻችን ጋር መሆን፣ ከቤተሰቦቻችን ጋር ረዥም ጊዜ ማሳለፍ ከሆነ ያንን ማድረግ መቻል አለብን። የሚያስደስተንን ነገሮች መገደብና ለዛ ነገር ቦታ አለመስጠት ትንንሽ ቢመስሉንም ግን ብዙ ደስታችንን፣ ብዙ ሰላማችንን ሊነሱና ሊያሳጡን የሚችሉ ነገሮች ናቸው። ለዚህ በህይወታችን ውስጥ ላለው ፍቅር ዝግጁ መሆን፣ ፍቅርን መስጠት ለእያንዳንዱ ነገር ያስፈልጋል ደስተኛ ለመሆን። አራተኛውን ነጥብ ስናይ ደግሞ ራስን መንከባከብ። ራስን መንከባከብ ደስታን ከሚፈጥሩልን ነገሮች መካከል ዋነኛውና ከፊት ለፊት ሊጠቀስ የሚችል ጉዳይ ነው። ራሳችንን በምንንከባከብ ሰዓት ላይ፣ ለራሳችን ጊዜ በምንሰጥ ሰዓት ላይ ራሳችንን እየወደድን፣ በራሳችን ነገሮች ደስተኛ እየሆንን፣ ራሳችንን እያዳመጥን፣ መቆም ያለብን ቦታ ላይ እየቆምን፣ መቆም የሌለብንን ቦታዎች reject እያደረግን እንድንሄድ ይረዳናል። ራሳችንን ንጹህ ሆነን ራሳችንን አምሮብን ስናይ የሚሰማን ደስታ እጅግ እጥፍ ይሆናል። ከምናስበው በላይ ደስተኛ እንሆናለን። So ራሳችንን በየትኛውም way መንከባከብ፣ ራስን መንከባከብ ማለት መጽሐፍ በማንበብ mentality ን ማሳደግ ይቻላል። ራሳችንን አስተሳሰባችን ከሰዎች የወረደ እንዳይሆን፣ ከሰዎች ጋር ለመግባባት ብቁ የማያደርግ እውቀት ካለን እውቀታችንን ማሳደግ መቻል አለብን። ከሰው ፊት ቀርበሽ ወይም ከሰው ፊት ቀርበህ ለማውራት የማትደፍር ከሆነ፣ ያን ነገሮች እንዳታደርግ አለማወቅህ የሚጎትትህ ከሆነ፣ ራስን ተንከባክበህ ያንን ነገር አሟልተህ ሰው ፊት መቅረብን፣ ከሰዎች ጋር መጫወትን፣ ከሰዎች ጋር ሀሳብ መቀየርን መልመድ መቻል አለብህ። ራሳችንን መንከባከብ የምንለው physically ብቻ ሳይሆን mentally ም ነው። Mentally ራሳችንን የምንንከባከበው የሚያስፈልገውን ነገሮች እየሰጠነው ስንመጣ ነው። መጽሐፍቶችን ማንበብ ሊሆን ይችላል፣ ፊልምን ማየት ሊሆን ይችላል። የሚያስደስቱንን ነገሮች እያደረግን mental ኣችንን shape እያደረግን፣ ለጭንቅላታችን ሰላምን እየሰጠን፣ ከዛ ባለፈ ደግሞ ሰውነታችንን እየጠበቅን ራሳችንን እየተንከባከብን ስንኖር እጅግ በጣም ደስተኛ እየሆንን እንድንኖር ያደርገናል። ሌላኛው ለምናደርጋቸው ነገሮች ሁሉ ግብ ሊኖረን ይገባል። ዛሬን የምንኖረው ነገ ምን ለማግኘት ነው? ዛሬን እንዲህ ምለፋው ነገ ምን ለማስቀመጥ ነው? ምን achieve ለማድረግ ነው የሚለውን በደንብ ማሰብ መቻል አለብን። ዛሬ ላይ ዝም ብለን እየሮጥን፣ ዝም ብለን እየደከምን ነገ ምንም ጠብ ላይልልን ከሆነ የዛሬው ሩጫ መቆምና መቅረት መቻል አለበት። ለነገ ምንም ማትረፍ የማትችልበት ሁኔታ ላይ ከሆንክ የዛሬው ሩጫ ዝም ብሎ እየባከነብህ ወይም ደግሞ ጊዜን እያባከንክ እንደሆነ በደንብ መረዳት መቻል አለብህ። ለዚህ ዛሬ የምታደርጋትን እንቅስቃሴ፣ ዛሬ የምትሮጣትን ሩጫ ትርጉም ሰጥተህ ነገ ላይ ለሚኖር ነገር ጎል ማስቀመጥ መቻል አለብህ። Goal ኡን deserve አደረግከው ወይም ደግሞ failed አድርጎ ሳትኖረው ቀርተህም ሊሆን ይችላል። ግን fail ማድረጉ በራሱ ጎል ነው። በዛ ነገር ተምረህ next ላይ የሚኖሩህን ነገሮች አስተካክለህ shape አድርገህ ህይወትን እንድትቀጥል ያደርጋል። Okay፣ ይሄኛው track የኔ track አልነበረም ማለት ነው። ለዚህ ነው fail ያደረገው፣ ወይም ደግሞ እዚህ እዚህ ቦታ ላይ ፕላን ያወጣሁት ነገር ላይ mistake አለ ማለት ነው። እሱን ማስተካከል አለብኝ ብለህ fail ባረክበት ነገር ውስጥ ትማራለህ። መማር በራሱ ደስታን ይሰጣል። ለዚህ በምታደርጋቸው እንቅስቃሴዎች ሁሉ ጎል ይኑርህ። Goal ህን achieve አረክ አላደረክም፣ በዛ ነገር ተምረህ ማለፍ በራሱ አንድ achievement ነው። ለዚህ እነዚህን ነገሮች ደግሞ በደንብ ጠልቀን ማሰብ መቻል አለብን። ያለ ምንድን ነው ግቤ፣ መጨረሻዬ ምንድን ነው ብሎ የሚጨነቁ በርካታ ሰዎች አሉ። እንደዚህ አይነት ሰዎች በህይወታቸው ደስተኛ መሆን አይችሉም። መጨረሻዬ ምንድን ነው፣ አሁን ከዚህ በኋላ እንዴት ነው የምሆነው፣ ምንድን ነው ማድረግ ያለብኝ ብለው question ማድረግ ጥሩ ነው። እንዳልኳችሁ ተስፋ መቁረጥ፣ ይሄ ደስታን የማጣት ጥግ ላይ ስንደርስ ተስፋ መቁረጥ ነው የሚመጣው። ለዚህ በቃ እኔ ምን ዋጋ አለኝ አይነት ነገር፣ ከዚህ በኋላ ምን ተስፋ አለኝ፣ ዝም ብሎ መሮጥ ብቻ ነው፣ መባከን ብቻ ነው ብለው ሰዎች እንዲያስቡ ያደርጋቸዋል። ለዚህ በአንድ ድንጋይ ሁለት ወፍ ለመምታት ከፈለግክ ማድረግ ያለብህ ዛሬ ላይ ቁጭ ብለህ የነገ ግብህን ማስቀመጥ መቻል አለብህ። ከዛ እያንዳንዱ የምትንቀሳቀሳትን ነገር ለነገ የሆነ ነገር እንዲረዳህ፣ እንድትቆም፣ እንዲደግፍህ ማድረግ መቻል አለብህ። ዝም ብለህ አትባክን። ሌላው የመጨረሻው ነገር ምንድን ነው? ይሄ volunteer መሆን፣ Voluntary መሆን፣ ለነገሮች በጎ አድራጎትን ማድረግ፣ በነፃ ማገልገልን መልመድ መቻል አለብን። እኛ ሀገር የተለመደ ነገር አይደለም፣ ግን ብዙ ሰዎች በእንደዚህ አይነት ነገሮች ሲንቀሳቀሱ ይታያል። አሁን እንደውም ጥሩ ሁኔታ ላይ እንገኛለን። በበጎ አድራጎት ውስጥ መሳተፍ፣ ራስን participate ማድረግ፣ ያ የሚጠቅመው ምንድን ነው? ከአንተም አልፈህ ለሌሎች ሰዎች እየሆንክ እንደሆነ እንድታምን ያደርግሃል። ሌሎች ሰዎች አንተን ሲጠብቁ፣ ሌሎች ሰዎች ከአንተ ጋር መሆናቸው የሚያስደስታቸው ሲሆን ስታይ አንተ አስፈላጊ እንደሆንክ እንድታምን ያደርግሃል። ስለዚህ እነዛን ነገሮች ባደረግክ ሰዓት፣ ራስን ለነፃ አገልግሎት ወይም ደግሞ free service ለሚባሉ ነገሮች ዝግጁ ስታደርግ፣ ለበጎ አድራጎት ዝግጁ ሆነህ ፈቃደኛ ሆነህ ስትቀርብ ራስን ይበልጥ እየወደድከውና በራስ ደስተኛ እየሆንክ እንድትመጣ ያደርግሃል። ለዚህ ማሰብና መገንዘብ ያለብን ስንኖር ለራሳችን ብቻ ሳይሆን ለሌሎች ሰዎችም መኖርን እንድንጀምር፣ ሌሎች ሰዎች ለካ ለሌሎች ሰዎች ደስታ መሆን እንችላለን፣ ለሌሎች ሰዎች መከታ፣ ለሌሎች ሰዎች ተስፋ መሆን እንችላለን ብለን እንድናስብ ይረዳናል። ለዚህ አሁን እንዳልኩ ለምታደርጋቸው movement ኦች ሁሉ ጥንቃቄ አድርገህ ከጎን ለጎን ደግሞ በጎ አድራጎቶች ላይ፣ የነፃ አገልግሎት የሚካሄዱባቸው ነገሮች ላይ ሰዎችን መርዳት ሊሆን ይችላል፣ የመሳሰሉት ነገሮችን ማድረግ፣ እዛ ነገር ውስጥ ተሳታፊ ብትሆን ደስታህን በእጥፉ ማግኘት ትችላለህ። So ደስታችንን ማግኘት የምንችለው ከሰዎች ብቻ ሳይሆን ከሌሎች ነገሮች ከምናደርጋቸው እንቅስቃሴዎችም ጨምሮ እንደሆነ በደንብ እንድንገነዘብ ያደርገናል ብዬ አስባለሁ። ዛሬ ያቀረብኩት ነገር እንግዲህ ሳምንት በሌላ ፕሮግራም በድጋሚ እስክንገናኝ ሰላም ቆዩ።